ህወሓት ወደ ኤርትራ የተኮሰው ሚሳኤል ምንጩ ሲጋለጥ። በራማና ባድመ በኩል የሻቢያን ኃይል ለመውጋት የትህነግ ኃይሎች ከባድ መሳሪያቸውን ደርድረው ገጥመው ነበር። ከጀነራል አንደኛ እያለ የህዝብ ጋጋታን ዜጋ እንደ መስዋዕት ያሳረደን የጦር ስትራቴጂ የነደፈን የህወሓት ጀነራል ሲያንቆለጳጵስ የነበረው ቢቢሲ ወዳጆቼ ነገሩኝ ብሎ ረጅም ጊዜ የቆየ ውጊያ ለማካሄዱንና የትህነግ ኃይል ዱላውን መቋቋም አቅቶት ማፈግፈጉን የባለፈው ሳምንት የጦርነት ድራማ ነግሮን ነበር። ኤርትራ ፕረስ ላይ ለኮፍ ተደርጎ እንዳቀረበው ሻቢያ ትህነግ በተጠቀሰው ቦታ ትህነግ ላይ ውጊያ ለመክፈት የነበረውን ዝግጅት ያውቅ ነበር። ባይጻፍም ሻቢያ ውጊያ እንደሚከፈትበት ብቻ ሳይሆን በየት በኩል ምን ያህል ኃይል እንደሚሰለፍ ከነመሳሪያ እቅዱን ያውቅ ነበር። በዚሁ መሰረት ማክሸፊያ እቅድ ተሰርቶ ትህነግ ባሰበው መልኩ ለማጥቃት በደረቱ እየተሳበ ሲገባ ና ግባ ተብሎ ተመቻቸለት። ትህነግ የውጊያ ስልቱና አሰላለፉ ውጤታማ እንዳደረገው በማሰብ የድል ብስራት ለማሰማት በዝግጅት ላይ ሆኖ በነደፈው ካርታ መሰረት ወደፊት ገፋ። ከመጠነኛ ጠሽ ጠሽ ምላሽና የቁጭ መከላከል ውጪ የከበደ ነገር ሊፈጠር አልቻለም። ግና በዚህ መሃል ህወሓት በዝምታ ይዞ መቆየት የነበረበትን ምናልባትም ላሰበው የክረምት ጦርነት surprise element ሊሆን የሚችለውን መሳሪያ ተደናብሮ አውጥቶ በመተኮስ ራሱን አጋልጧል። ቀጥሎ እነጌታቸው ወጥተው እኛ አይደለንም ኤርትራ ነች ሲሉ ለማስተባበል ሞከሩ። አንዴ ፈስ ካመለጠ በኋላ የምን ማስተባበል ነው? ግና ህወሓት ሚሳኤሉን ከየት አመጣው? ከዚህ በፊት ከመከላከያ የነጠቀውን አንዱ ተቃጥሎ አንዱ ዳገት ሲወጣ ሌላኛው ደግሞ በመቀሌ በግለሰብ ቤት ተደብቆ መገኘቱ ይታወሳል። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ህወሓት ወደ ኤርትራ የተኮሰው መሳሪያ ከየት አመጣ? አዲስ ሚሳኤል ነው ወይንስ የነበረ? ማንስ አቀበለው? ለዚህ ጥያቄ መልስ ፍለጋ መረጃ አሰባስበናል። ከጠራው መረጃ ጋር አብራችሁን ቆዩ። አሁን የህወሓት ጉድ ፈልቷል። ለድራማ ሲል የተነኮሳት ኤርትራ በሙሉ አቅሜ መልሰዋለሁ ስትል መግለጫ ማውጣቷ ህወሓትን ከምር አደረገችው እንዴ? እኔ እኮ ለጨዋታ ነበር ብሎ ያስደነገጠው መስሏል። ባለፈው ሳምንት ከተነኮሰው ጦርነት በላይ ሚሳኤል መተኮሱ አነጋጋሪ ሆኗል። አንዳንዶች ህወሓት እስከ ዛሬ የቀበረው ምን ቢሆን ነው እንዲህ አላልቅ ያለው ሲሉ ግራ ተጋብተዋል። መላ ትግራይ በህወሓት አገዛዝ የሀገሪቷ መከላከያ ዴፖ መሆኗን የረሱ ይመስላሉ። ግን ፌዴራሉ ትግራይ ገብቶ አለ የተባለ ፍተሻ አድርጎ መቀሌን በርብሮ ከወጣም በኋላ ጠቅላዩ ልክ እንደ በሻሻ ባሉት ንግግራቸው ከነገሩን አንጻር ህወሓት አይደለም ሚሳኤል ምንም ሊኖረው አይገባም ነበር። ሸዋ ደርሶ ሲመለስም ብዙ ማራገፉ ሲነገርለት ነበር። ግን አሁንም በእጁ መሳሪያ ጨብጦ መታየቱ ብዙ እንዲጠረጠር አድርጓል። ስለ ሚሳኤሎቹ ባደረግነው ፍተሻ ሶስት ምንጮች አግኝተናል። ህወሓት ሶስት ተመሳሳይ ሚሳኤሎች፣ አራተኛ ደግሞ የአጭር ርቀት የአየር መከላከያ ሚሳኤል ያኔ ጦርነቱን ሲለኩስ በእጁ ነበር። አንድ በአንድ እንያቸው። የመጀመሪያው ይህም በ2010 የኢትዮጵያ መከላከያ የታጠቀው SRBM ወይንም የአጭር ርቀት ባለስቲክ ሚሳኤል ነው። ይሄ ህወሓት በቀደመው ጦርነት ባህር ዳርና አስመራ ላይ የሞከረው ነው። ይሄ ሚሳኤሉ አብሮት 300 ሚሜ የሆነ AR2 ድርብርብ የሮኬት ማስወንጨፊያ መኪናም ያኔ ሲገዛ ነበረው። የ AR2 ባለስቲክ ሚሳኤል እንዲሁም የ M20 SRBM የአጭር ርቀት ባለስቲክ እንዲሁም A200 የሚባለው በአቅጣጫ የሚመራ ሮኬት ባለቤት የሆነው መከላከያ ያኔ በየዋህነት ዘመን ህወሓት ሀገር የመናድ ተንኮል ባልተጠረጠረበት ጊዜ ማለታችን ነው፣ AR2 ወደ ኤርትራ ድንበር አቅራቢያ እንዲቀመጥ ተደርጓል። ህወሓት ሰሜን እዝን ሲያጠቃና እንደ ጀነራል አበባው አባባል መከላከያን ከፌዴራሉ ለሁለት ሲካፈል የዚህ ሚሳኤል ዕጣ በህወሓት እጅ መግባት ነበር። ሆኖም በዘመቻ ህግ ማስከበር ማጠናቀቂያ ላይ መሳሪያውና ስርዓቱ በኋላ መልሶ መያዝና ማውደም ተችሏል። ቢያንስ AR2 የሚባለውና አብሮት ያለው ማጓጓዣ መኪናውና ሚሳኤሉን አብሮት ከሚጓዘውና ጭነት ከሚይዝለት አንድ መኪና ጋር ተከዜ አካባቢ በማዕከላዊ ትግራይ እንዲወድም ተደርጓል። ሌላኛው AR2 እያንዳንዱ 20 ማስተኮሻዎች ያሉት መኪናው ካልተተኮሱ ሚሳኤሎች ጋር በመቀሌ የግለሰብ ጋራጅ በሆነ ቤት ውስጥ በፍተሻ መያዙን ኢቲቪ ራሱ ቦታው ሄዶ በምስል ቀርጾ ያሳየን ነበር። ሶስተኛው ደግሞ ህወሓት ወደ በረሃ ሲያቀና መንገድ ላይ ተቀርቅሮበት ማሳለፍ ባለመቻሉና ከጀርባው መከላከያ እያሳደደው ስለነበር ጥሎት ሄዶ በመከላከያ እጅ የገባ ነው።
ሶስት የሚሳኤል አቅም አንዱ ተቃጥሎ፣ አንዱ ተደብቆ፣ አንዱ ደግሞ ተራራ ስር ባለ መንገድ ተሰንቅሮ አብቅቷል። አራተኛውና የአጭር ርቀት የአየር መከላከያ ሚሳኤል የሆነው ግን አሁንም ግራ እንዳጋባ ነው። ይኸው የአጭር ርቀት ባለስቲክ በአንዴ አራት የሚይዝና አብሮት ራዳር የተሰራለት ዝቅ ብሎ የሚበር አውሮፕላን መትቶ መጣል የሚችል ነበር። ይህ ሚሳኤል አሁንም በህወሓት እጅ ለመሆኑ ይጠረጠራል። በመቀሌ ላይ የሚበሩ ተዋጊ አውሮፕላኖችን ወይም ሰው አልባ አውሮፕላኖችን መምታት የሚችሉ ሚሳኤሎች የትግራይ ኃይሎች መያዛቸው አሳሳቢ ነው ሲል አንድ ሰሞን እርዳታ ሰጪው ተመድ ገልጾ ነበር። የህወሓት ቃል አቀባይ ጌታቸው ረዳ ከመቀሌ ምልሰት በኋላ የድሮን ድብደባ መቀሌን አሳር ሲያሳያት የአየር መከላከያ ክፍሎቻችን ጥቃቱን ለመመለስ እየሰሩ ነው ሲል ተሰምቶ ነበር። ታዲያ አሁን ወደ ኤርትራ የተተኮሰው ያኔ የተናገርንለትን የአየር መቃወሚያ ሚሳኤል ይሆናል ተብሎ ተጠርጥሯል። ከዓመት በፊት በ September ወር በህወሓት ኃይሎች የተለቀቀ አንድ ምስል ነበር። ይህም የልዩ ኃይል አባላቱ S 125 ሳም የተሰኘው ሚሳኤል ከጀርባቸው አድርገው የተነሱት ምስል ነበር። በምስሉ ብዙ የሚሳኤል በርሜሎችን ሲጠግኑም ያሳይ ነበር። እነዚህ በሰሜን እዝ ጥቃት የማረኳቸው S 125 ሳም ሚሳኤሎች መሆናቸው ይታይ ነበር። ከዚህ በተጨማሪ ህወሓት 36 D6 ቲን ጋሻ የተሰኘ እየተሽከረከረ የጠላት አውሮፕላን መኖሩን የሚቃኝ ምስል አውጥቶ ነበር። እነዚህ ሲስተሞች በኢትዮጵያ ውስጥ እጅግ አቅም ያላቸው ራዳሮች ሲሆኑ ከኤስ 125 ጋር በማያያዝ የጠላት አውሮፕላኖችን ለመለየትና ለማጥቃት የሚረዱ ናቸው። የሚገርመው ነገር ያኔ የኢትዮጵያ አየር ኃይል በምላሹ የሳም ቦታዎችን ለማውደም ምንም አይነት ሙከራ አለማድረጉ ነበር። መጀመሪያ ላይ የትግራይ ኃይሎች ጥቅም ላይ ሊያውሏቸው አይችሉም፣ ሊጠገኑና ሊሰሩ ይችላሉ የሚል ግምት ባለመኖሩ ይሆናል። ህወሓት እሱን እየጠጋገነ እንዳለ እየታየም የኢትዮጵያ አየር ኃይል ተደጋጋሚ በረራዎች፣ ዘመቻዎች በመቀሌና ዙሪያው ያደርግ ነበር። ምንም አደጋ ማስከተል አይችልም ተብሎ መታሰቡም እርግጥ ነው። ለዚህ ምሳሌው ድሮኖቹ ወደ ሰማይ በጣም ራቁብን ብሎ ጌታቸው ረዳ አንድ ሰሞን በሳቅ ጦሽ ያደረገንን ንግግር ህወሓት በዚህ ሚሳኤል አንድ አውሮፕላን ለመምታት ሞክሮ ሳይሳካለት መቅረቱን የሚያሳይ ነበር። ሁለተኛው ድምዳሜ ታዲያ እነዚህ የተረፉትን ወደ ኤርትራ ከሰሞኑ ሞክረዋል ነው። ሶስተኛው ሐሳብ ግን በጦርነቱ መሃል ህወሓት አዲስ መሳሪያ ከሆነ ወገን ተችሮታል የሚል ነው። ወደ ትግራይ ክልል በተለያዩ ጊዜያት የሚገቡ ዓለም አቀፍ በረራዎችንም እስካሁን አልተቋረጡም። ወደ መቀሌ የሚገቡና የሚወጡት አዲስ አበባ ላይ የተፈተሹ ማለፋቸው እውነት ቢሆንም ወደ መቀሌ የቀጥታ በረራ ያደረጉም አሉ። ለምሳሌ እኛን ድሮን ያስታጠቀችን ኤሚሬት ለትግራይ ህዝብ እህል በቀጥታ አድርሳለች። ሌሎች ግዙፍ አንቶኖቭ አውሮፕላኖችም መቀሌ ላይ ሌሊት ሌሊት ሲያርፉ እንደነበር ከትግራይ ወደ አማራ ክልል የመጡ ስደተኞች ምስክርነት ሰጥተው ነበር። ህወሓት ሌሊት መቀሌ ላይ የሚያርፈውን አውሮፕላን እየጠቀሰ የምዕራብ ሀገሮች መሳሪያ እያቀበሉኝ ነው ሲል ለህዝብ ይናገር እንደነበርም በተለይ በዘመቻ ህግ ማስከበር መቀሌ የቀረ የፌዴራል ፖሊስ አባል ቅርብ ጊዜ ወደ አማራ ክልል ከመጣ በኋላ ምስክር ሆኖ ነበር። ታዲያ ህወሓት በዚህ መልኩ አዲስ ሚሳኤል ተሰጥቶት ታጥቆ ኤርትራ ላይ ተኩሶ ሊሆን ይችላል። ሶስተኛው ድምዳሜ ነው። አሁን ያለው የጦርነት ድግሱ ግን ህወሓት ያለ ጦርነትና ግጭት መኖር እንደማይችል ለአምስተኛ ጊዜ ያረጋገጠ ነው። ህወሓት አሁን የሰብል ወቅቱን ጠብቆ ለጥፋት ተዘጋጅቷል። በእርግጥ የሀገር መከላከያ ሰራዊት ከሁልጊዜው በበለጠ ሁኔታ አሁን ዝግጁ ነው። የአማራ ክልል ኃይልም ፋኖም፣ የአፋር ልዩ ኃይልም ሚሊሻውም እንደዛው ጥምር ጦሩ ከሌላው ጊዜ በበለጠ በልምድ በመናበብ በብዙ ነገር ዝግጁ ነው። አፋር ለብቻው ህወሓትን አስለቅሶ የሸኘ ጀግና ህዝብ ነው። ጀግንነቱ ይበረታል እንጂ አይበርድም። የኤርትራ ኃይል ያው ጠንካራነቱ ጥያቄ የለውም። ወያኔ ታዲያ በዚሁ ሁሉ ተከቦ በምን ሁለት ሶስቴ በደቀቀው አቅም እንዴት ብሎ ለማለፍ እንዳሰበ ግራ ነው። ለዚህ ነው በል የሚለው መሳሪያ የሚያቀብለው ዲፕሎማሲውን የሚዘጋለት አንድ የፈረጠመ ኃይል ከጀርባ አለው የሚባለው። ይህንን የጦር ጉሰማውን እየሰማች ዝም ያለችው ያቺ አሜሪካ ሳትሆን አትቀርም። ህወሓት ጦር ሲመዝ ጠፍታ የነበረችው ሳማንታ ፓወርም የስንዴውን ፓወር ይዛ ብቅ ማለቷ ለዚህ ጥርጣሬ ማረጋገጫ ይሆናል። ጦርነት ይቁም፣ ከበሮ አትደልቁ ማለት ትታ እርዳታ መጋዘን ውስጥ አለ፣ ወደ ትግራይ አይገባም ተብሎ ነው ስትል ህወሓት ልዋጋ ነው ያለበትን ዓላማ የደገፈችው አንድ አይነት የተጠና ትርክት አብረው ይዘው የመጡ መስሏል። ህወሓት ለተመድ እርዳታው እንደሚፈለገው ካልሆነ ጦርነት ውስጥ ገባለሁ ብሎ የጻፈው ደብዳቤ የአሜሪካ ኮፒ ሳይኖረው እንዳልቀረ የሰማንታ ሰሞነኛ ንግግር አሳብቋል። ስለሆነም አሜሪካን መጠርጠር ግድ ያደርገዋል።
እኛ እንዲህ አልን፣ እርስዎ ምን ይላሉ? ሐሳብ አስተያየቶን ይስጡን። መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።